ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ጉዳዮች ተመልሼ መጥቻለሁ። በሰዓት የምንመለከተው በዚህ የክረምቱ የዝውውር መስኮት ሊቨርፑል የትኛውን ተከላካይ ሊያመጣ ይችላል የሚለውን ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለእናንተስ የትኛው ተከላካይ ቢመጣ የተሻለ ነው ብላችሁ ታስባላችሁ? የትኛውንስ ያመጡታል ብላችሁ ትገምታላችሁ? የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። አብራችሁኝ ቆዩ። ሊቨርፑሎች በዚህ ሰዓት እንግዲህ የተለያዩ ተጫዋቾችን እያስፈረሙ ራሳቸውን በደንብ እያጠናከሩ ይገኛሉና ቋሚ 11ዱም ከአምናው በተሻለ መልኩ አሁን ላይ ተጠናክሯል ተብሎ ይገመታል። ነገር ግን ደግሞ አንዳንድ ቦታዎች ላይም አሁንም መጠናከር ያለባቸው አሉ። በተለይ ደግሞ የተከላካይ መስመሩን ከተመለከትነው ከሌሎቹ ቦታዎች አንጻር ስንመለከተው በጣም የሳሳ ነው። ምክንያቱም በግራ በቀኝም fullback ላይ ስንመለከተው አዳዲስ ተጫዋቾች መጥቷል። የነበሩትም ጥሩ ጥሩ ተጫዋቾች አሉ። መሀል ሜዳው ላይም እንደዚሁ ፍሎሪያን ቪርትስ ተጨምሮበት ከአምናው የተሻለ ቡድን መሆን ችሏል። የአጥቂ መስመር ላይም እነ ሁጎ ኤኪቲኬ መምጣት ችሏል። ከዚህ በኋላም እንግዲህ ምናልባትም አሌክሳንደር ኢሳቅ ሊመጣ የሚችልበት chance አለ እየተባለ ይገኛል። ነገር ግን የመሀል ተከላካዩን ስንመለከተው ኳንዛን ለሌቨርኩሰን በ35 ሚሊዮን ፓውንድ add-ons ን ጨምረን መሸጣቸው አይዘነጋም። እንደዚሁም ጆ ጎሜዝ በዚህ ሰዓት ጉዳት ላይ ነው የሚገኘው። ምናልባትም ለኮሚኒቲ ሺልድ ጨዋታም ላይደርስ ይችላል እየተባለ ይገኛልና በዚህ ሰዓት እንግዲህ ሊቨርፑሎች ያሏቸው ሁለት የመሀል ተከላካዮች ብቻ ናቸው። አንደኛው ቨርጅል ቫንዳይክ ነው። ሌላኛው ደግሞ ኢብራሂም ኮናቴ ነው። ቨርጅል ቫንዳይክም ሰኞ ዕለት ከአትሌቲኮ ቢልባኦ በተደረገው የመጨረሻ የቅድመ ውድድር ዝግጅት ጨዋታ ላይ በህመም ምክንያት አልተሰለፈም ነበርና በዛ ጨዋታ ላይ እንግዲህ ብቸኛው የመሀል ተከላካይ፣ senior ተከላካይ ኢብራሂም ኮናቴ ብቻ ነበረ የቀረውና በቀጣይ season ም ውድድሮች ሲጀመሩና የተለያዩ ጨዋታዎች በበዙ ቁጥር ምናልባትም እንደዚህ አይነት አጋጣሚዎች ሊፈጠሩ የሚችሉበት chance በጣም የሰፋ ነው። ምክንያቱም ኢብራሂም ኮናቴ በጉዳት ምክንያት እንግዲህ የተለያዩ ጨዋታዎች ሲያመልጡ ተመልክተናል። አምና የተሻለ መጫወት ችሏል። እንደዛም ቢሆንም ግን አንዳንድ ጨዋታዎች አምልጠውታል። ካቻምናና ከዛ በፊት በነበሩት የውድድር ዘመኖች ደግሞ ሰፋ ያለ ጊዜ በጉዳት ምክንያት ጨዋታዎች ሲያመልጡት ተመልክተናል። እንደዚሁም በቀጣይ season እንግዲህ አያድርገውና አሟረተ እንዳትሉኝ ቨርጅል ቫንዳይክም ሊጎዳ የሚችልበት chance አለ። ምክንያቱም እንግዲህ የነገር የምናውቀው ነገር የለም። እያንዳንዱ ጨዋታ ላይ ሁሉም ተጫዋች የመጎዳት chance አለው እና ቨርጅል ቫንዳይክ ቢጎዳ የሚቀረው ኢብራሂማ ኮናቴ ብቻ ነው የሚሆነው እና እንደዚህ አይነት ነገሮች የሚፈጠሩ ከሆነ ደግሞ ሊቨርፑሎች ችግር ውስጥ የመግባት chance ኣቸው በጣም የሰፋ ነው። በእርግጥ አሁን ላይ እንግዲህ አሰልጣኝ አርኔ ስሎት የተለያዩ ተጫዋቾችን በተከላካይ መስመር ላይ ሲያሰልፉ ተመልክተናል። ያንንም እንግዲህ cover ለማድረግ ሲሞክሩ ተመልክተናል። አሁን ለምሳሌ ግራቨንበርች እዛ ቦታ ላይ በተደጋጋሚ በዚህ የቅድመ ውድድር ዝግጅት ጨዋታዎች ላይ ሲገባ ተመልክተነዋል። በተመሳሳይ መልኩ ዋታሮ ኤንዶም እንደዚህ አይነት ነገሮችን ሲያደርግ ተመልክተናል። በዚህ የቅድመ ውድድር ዝግጅት ጨዋታ ላይ ተከላካይ ሆኖ ሲገባ ተመልክተነዋል። ሰኞ ዕለት በተደረገው ከአትሌቲኮ ቢልባኦ ጋር በተደረገው ጨዋታም በተከላካይ መስመር ላይ ሲጫወት ተመልክተናል። እንደዚሁም ባለፈው season በተለይ በኤፍኤ ካፕና በሊግ ካፕ ጨዋታዎች ላይ የመሀል ተከላካይ ሆኖ ሲጫወት ተመልክተነዋል። ከነዚህ በተጨማሪም ትሬናዮኒ፣ ሲሚካስ፣ ሮበርትሰን እዛ ቦታ ላይ እንዲጫወቱ ሲያደርጉ ተመልክተናል። ሉካስ ስቴፈንሰንም ወጣቱ ተጫዋችም የመሀል ተከላካይ ሆኖ ሲጫወት ተመልክተናል። ነገር ግን እነዚህ ተጫዋቾች makeshift አድርገው የመሀል ተከላካይ ሆኖ ቢጫወቱም ትክክለኛ የመሀል ተከላካይ ባለመሆናቸው ምክንያት ያንን ጥራት እናጠዋልና ቨርጅል ቫንዳይክ እሱን የሚያጣምረው ተጫዋች ያስፈልገዋል። ኢብራሂም ኮናቴ ቢጎዳ እንደዚሁም ቨርጅል ቫንዳይክ ቢጎዳ ደግሞ ለሱ ተተኪ የሚሆን ጥሩ ተጫዋች መምጣት መቻል አለበት። እንደዚሁም ሁለቱም ራሱ ባይጎዱ ራሱ እነሱን ሊያሳርፉ የሚችሉ ተጫዋቾች መምጣት መቻል አለባቸው። በጆ ጎሜዝ ላይ ሙሉ ለሙሉ እምነታችንን መጣል አንችልም። ስለዚህ ሁለት ተጫዋቾች ብቻ ናቸው ያሉን በዚህ ሰዓት፣ ቨርጅል ቫንዳይክ እና ኢብራሂም ኮናቴ። እነዚህ ተጫዋቾች ደግሞ ቀጣይ season የሚኖሩትን እንዳለ ጨዋታዎች ማድረግ አይችሉም። ምክንያቱም እንግዲህ በቀጣይ season ምናልባትም ሊቨርፑሎች ከ50 በላይ ጨዋታዎች የመጫወት chance ኣቸው በጣም የሰፋ ነው። ምክንያቱም በፕሪሚየር ሊግ ላይ ይሳተፋሉ፣ ኤፍኤ ካፕ፣ ሊግ ካፕ፣ ቻምፒየንስ ሊግ ላይ ይሳተፋሉና እነዚህ ጨዋታዎች ደግሞ በጣም እየበዙ ነው እየመጡ ያሉትና ብዙ ጨዋታ በተጫወትክ ቁጥር እንግዲህ የተለያዩ ተጫዋቾች ያስፈልጋል። ጥሩ squad ሊኖርህ ይገባል። ተጫዋቾች በተጎዱ ሰዓት እንደዚሁም ደግሞ ድካም በታየባቸው ሰዓት እነሱን ሊተኩ የሚችሉ ተጫዋቾች መኖር መቻል አለባቸውና በዚህም ምክንያትም እንግዲህ በዚህ የክረምት የዝውውር መስኮት የተለያዩ ተጫዋቾችን እየተመለከቱ ይገኛሉ ሊቨርፑሎች። በተለይ በዚህ ሰዓት እንግዲህ ከሶስት ተጫዋቾች ጋር ስማቸው በስፋት እየተያዘ ነው የሚገኘው። ከነዚህ ተጫዋቾች መካከል አንደኛው ኮንስታንቲስ ኮሎሮኪስ የተባለው ግሪካዊ ተጫዋች ነው። እናም የግሪኩ ስፖርት ታይምስ ይዞት በወጣው ዘገባ መሰረት ሊቨርፑሎች ቀጣዩ የቨርጅል ቫንዳይክ ተተኪ አድርገው እየተከታተሉት ይገኛሉ እያለ ነው። ይህን ተጫዋች እንግዲህ ሊቨርፑሎች ሲፈልጉት ለመጀመሪያ ጊዜ አይደለም። ባለፈው የክረምት የዝውውር መስኮትም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ሲነገር ነበረ። በ January የዝውውር መስኮትም በተመሳሳይ መልኩ ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው የተለያዩ ዘገባዎች ሲነገር ነበረ እና አሁንም እንግዲህ ይህን ተጫዋች ላይ ፍላጎት እንዳላቸው እየተነገረ ይገኛል። ይህ ግሪካዊ ተጫዋች እንግዲህ በዚህ ሰዓት ለወልፍስበርግ ነው እየተጫወተ የሚገኘው። በዚህ በጀርመን ክለብም እስከ 2029 ድረስ የሚያቆየው ኮንትራት አለውና ምናልባትም ሊቨርፑሎች ይህን ተጫዋች ለማስፈረም ፍላጎት ቢኖራቸው ምናልባትም ወልፍስበርጎች እስከ 41 ሚሊዮን ፓውንድ ድረስ ሊጠይቋቸው የሚችሉበት chance አለ እየተባለ ይገኛል። ይህ ተጫዋች ባለፈው season በመጀመሪያ ዓመቱ ወልፍስበርግ ላይ በሁሉም ጨዋታዎች 33 ጨዋታዎችን ማድረግ ችሏል። ከነዚህ 33 ጨዋታዎች ላይ ደግሞ ሁለት assist ማስመዝገብ ችሏል። በአጠቃላይም 7 ነጥብ rating የተሰጠው ተጫዋች ነው። የቡንደስሊጋውን ብቻ ከተመለከትነው በቡንደስሊጋ 30 ጨዋታዎችን ሲያደርግ ከነዚህ 30 ጨዋታዎች 28ቱን በቋሚነት ነው መጀመር የቻለው። ገና 21 ዓመቱ ሆኖ ይህን ያህል የጨዋታ ጊዜ ማግኘቱ፣ ይህን ያህል ልምድ ማግኘቱ ምናልባትም ሊቨርፑሎችን የሳበበት አንደኛው ምክንያት ነው እየተባለ የሚገኘው። ከዚህ በተጨማሪም ግን የግራ እግር ተጫዋች ነው። እንደዚሁም ደግሞ ሊቨርፑሎች የሚወዱትን high line ሲጫወትም comfort የሚሰማው ተጫዋች ነው። Physically ም በጣም ጠንካራ የሚባል ነውና tactical awareness ኡም በጣም ጥሩ ነው ነው እየተባለ የሚገኘው። በእነዚህ ምክንያቶች ሊቨርፑሎች ይህንን ተጫዋች እየተከታተሉት ይገኛሉ። ሌላኛው እየተመለከቱት ያሉ ተጫዋች በተለይ ደግሞ ባለፉት ጥቂት ሳምንታት በሰፊው ስማቸው እየተያዘው የሚገኘው ከጆቫኒ ሊዮኒ ነው። በዚህ የክረምት የዝውውር መስኮት እንግዲህ ሊቨርፑሎች ከሁለት ተከላካዮች ጋር ስማቸው በሰፊው ሲያያዝ ነበር ቢባል አንደኛው ከጆቫኒ ሊዮኒ ጋር ነውና በሰፊው እየተመለከቱት ይገኛሉ። በጣም ወጣት የሚባል ተጫዋች ነው። ገና 18 ዓመቱ ነውና ሊቨርፑሎች ለረዥም ጊዜ ተተኪ ለማድረግም ፍላጎት እንዳላቸው እየተዘገበ ይገኛል። በተጨማሪም ዘ ታይምስ ላይ ፖል ጆይስ እንደጻፈው ከሆነ ሊቨርፑሎች በዚህ ሰዓት ትኩረታቸውን ጆቫኒ ሊዮኒ ላይ አድርገውታል እያለን ይገኛል። በተጨማሪም አንዳንድ የጣሊያን ሚዲያዎች ይህንን ተጫዋች አዲሱ ፋቢዮ ካናቫሮ ነው ብለውም እንግዲህ ሙገሳ እየሰጡት ይገኛሉ። በጣም ብዙ ተስፋ የተጣለበት ተጫዋች ነው። ገና በ18 ዓመቱ ባለፈው በ2024/25 የውድድር ዘመን ለፓርማ 17 ጨዋታዎችን ማድረግ ችሏል። ከነዚህ 17 ጨዋታዎች 14ቱን በቋሚነት ነው መጀመር የቻለው። እንደዚሁም አንድ assist ን ማስመዝገብ ችሏል። በእነዚህ ጨዋታዎች በአጠቃላይም 6.6 rating ም የተሰጠው ተጫዋች ነው። እና ፓርማዎች እንግዲህ ከዚህ ተጫዋች 40 ሚሊዮን ዩሮ ይፈልጋሉ እየተባለ ይገኛል። ነገር ግን እዚህ ላይ ለሊቨርፑል ትንሽ አዳጋች የሚያደርግበት አንድ ነገር ቢኖር ምንድነው፣ አንዳንድ የጣሊያን ሚዲያዎች ይህ ተጫዋች በዛው በጣሊያን መቆየት ይፈልጋል እያሉን ይገኛሉ። ከዛ በተጨማሪም እንግዲህ ኢንተር ሚላኖችም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው አንዳንድ ዘገባዎች ሲወጡ ተመልክተናል። ነገር ግን ደግሞ ኢንተር ሚላኖች ይህን ተጫዋች ለማስፈረም ቢፈልጉ እንኳን ፓርማዎች የለጠፉበትን ሂሳብ ለመክፈል ግን ፈቃደኛ አይደሉም ነው እየተባለ የሚገኘው። በዛ ምክንያት ምናልባትም ሊቨርፑሎች በመሀል ገብተው ተጫዋቹን ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። ከዚህ በተጨማሪም በዛው በፓርማም ሊቆይ የሚችልበት chance አለ እየተባለ ይገኛል። እንደ ምክንያት የተቀመጠው ደግሞ በዛው በፓርማ ከቆየ ብዙ የመጫወቻ እድል ያገኛል። በዛ ምክንያትም እንግዲህ ለጣሊያን ብሔራዊ ቡድን የመጠራት chance ኡ በጣም ይሰፋል ብሎ ስለሚያምን በዛው መቆየትን ይፈልጋል እየተባለ ይገኛል። ከዚህ በተጨማሪ ግን ለሊቨርፑል አንድ ጥሩ ዜና ሊሆን የሚችለው ምናልባት ተጫዋቹ ከዚህ በፊት የሰጠው አስተያየት ነው። ከዚህ በፊት በሰጠው አስተያየት ምንድን ነው ያለው? የኔ idol ኤ ወይም ደግሞ የምመለከተው ተጫዋች ቢኖር ቨርጅል ቫንዳይክን ነው፣ እናም እንደሱ መሆንን እፈልጋለሁ የሚል አስተያየት ሰጥቶ ነበረ። እናም ሊቨርፑሎች እንግዲህ እናስፈርምህ ብለው ቢሄዱና ከቨርጅል ቫንዳይክ ጋር መጫወትን እንደ አንድ የማሳመኛ መንገድ ቢጠቀሙበት ምናልባትም ተጫዋቹ እሺ ሊል የሚችልበት chance አለ እየተባለ ይገኛል። ይህ ተጫዋች እንግዲህ ከአጨዋወቱም አንጻር ስንመለከተው ልክ እንደ ቨርጅል ቫንዳይክ ሁላ ከኳስ ጋር ምቾት የሚሰማው ጠንካራ ተጫዋች ነው እየተባለ የሚገኘው። እና ምናልባትም ሊቨርፑሎች በዚህ የክረምቱ የዝውውር መስኮት ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። ሌላኛው ሊቨርፑሎች ሊያስፈርሙት ይችላሉ ተብሎ የሚገመተው እንደዚሁም ደግሞ ስማቸው በጣም በስፋት እየተያዘ የሚገኙ ተጫዋች ቢኖር ማርክ ጌ ነው። ሊቨርፑሎች እንግዲህ ከዚህ ተጫዋች ጋር በዚህ የክረምቱ የዝውውር መስኮት በጣም በስፋት ስማቸው እየተያዘ ነው የሚገኘው። እንደውም አንድ ሰሞን ላይ ምናልባትም ድርድር ጀምረዋል፣ ከክሪስታል ፓላስ ጋር መነጋገር ጀምረዋል የሚሉ መረጃዎች ሲወጡ ነበረ። እንደዚሁም ከማርክ ጌ ጋርም ንግግር አድርገው የ5 ዓመት ኮንትራትን ለመፈረም ራሱ ፈቃደኛ እንደሆነ ነግሯቸዋል የሚሉ መረጃዎች ሲወጡ ነበር። በተለይ ደግሞ ይህ ዜና በጣም በስፋት ሲነገር የነበረው ጀራል ኳንዛ ከሊቨርፑል ከለቀቀ በኋላና የዲያጎ ጆታ ህልፈት ከመሰማቱ በፊት በነበሩ ጊዜያቶች እንግዲህ በጣም በሰፊው ሲነገር ነበርና ምናልባትም በዛ ሰዓት እንግዲህ የዲያጎ ጆታ ህልፈት ባይሰማ ኖሮ ሊቨርፑሎች ያንን ተጫዋች የማስፈረም chance ኣቸው በጣም የሰፋ ነበር። ከዛ በኋላ ግን ነገሮች ትንሽ ቀዝቀዝ የማለት ምልክትን አሳይተው ነበረ። ነገር ግን አሁንም ድረስ እንግዲህ ሊቨርፑሎች ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ዘገባዎች ይነግሩናል። ነገር ግን ደግሞ ሊቨርፑሎች ብቻ አይደሉም እዚህ ተጫዋች ላይ ፍላጎት ያላቸው። አሁን ዘ ታይምስ ላይ ማርቲን ሃርዲ እንደጻፈው ከሆነ ኒውካስል ዩናይትዶችም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው እየተነገረ ይገኛል። ከዚህ በፊት እንግዲህ ኒውካስል ዩናይትዶች በተለይ ባለፈው የክረምቱ የዝውውር መስኮት ይህንን ተጫዋች ለማስፈረም እስከ 70 ሚሊዮን ፓውንድ ለክሪስታል ፓላስ አቅርበው ነበር። ነገር ግን ደግሞ ክሪስታል ፓላስ ያንን ጥያቄያቸውን ሳይቀበሉ ቀርቷል። ለክሪስታል ፓላስም እንግዲህ ያንን ጥያቄያቸውን አለመቀበላቸው ጥሩ ሆኖላቸው ታይቷል። ምክንያቱም እንግዲህ ከማርክ ጌ ጋር የኤፍኤ ካፕ ዋንጫ ማንሳት ችሏል። የመጀመሪያ ዋንጫቸውን ማሳካት ችሏል እና ጥሩ ውሳኔ ይመስላል የዛኔ የወሰኑት። አሁን ላይ ግን ክሪስታል ፓላሶች ይህንን ተጫዋች ለመሸጥ ፈቃደኛ ናቸው። ነገር ግን ደግሞ ከዚህ ተጫዋች 50 ሚሊዮን ፓውንድ ይፈልጋሉ እየተባለ ይገኛል። አንዳንድ ሪፖርቶች 40 ሚሊዮን ፓውንድ ይፈልጋሉ ይላሉና በአጠቃላይ ከ40 እስከ 50 ሚሊዮን ፓውንድ ባለው ሂሳብ ክሪስታል ፓላሶች ይፈልጋሉ እየተባለ ይገኛል። ነገር ግን ደግሞ ኒውካስል ዩናይትዶችም ሊቨርፑሎችም ይህንን ያህል ገንዘብ ለመክፈል ፈቃደኛ አይደሉም እየተባለ ይገኛል። ምናልባትም እንግዲህ የዝውውር መስኮቱ ሊዘጋ በተቃረበ ቁጥር ክሪስታል ፓላሶች ይህንን የሚፈልጉትን ሂሳብ ሊቀንሱ ይችላሉ ብለው እየተጠባበቁ ይገኛሉ የሚሉ አንዳንድ መረጃዎች እየወጡ ይገኛሉ። ነገር ግን በዚህ ሰዓት እንግዲህ እነዚህ መረጃዎች ብቻ አይደለም እየወጡ ያሉት፣ በጣም የተለያዩ ሁለት ዘገባዎች እየወጡ ተመልክተናል። አንደኛው ፉት መርካቶ ይዞት የወጣው ዘገባ ነው። እንደ ፉት መርካቶ ዘገባ ከሆነ ሊቨርፑሎች ይህን ተጫዋች ለማስፈረም ለክሪስታል ፓላስ ጥያቄ አቅርበው ነበረ። ነገር ግን ክሪስታል ፓላሶች የሊቨርፑልን ጥያቄ ውድቅ አድርገውታል የሚል መረጃ ይዞልን ወጥቷል። አያይዞም እንግዲህ ሊቨርፑሎችም ጥያቄያቸው ውድቅ ከተደረገ በኋላ ሌሎች አማራጮችን እየተመለከቱ ይገኛል ብሏል በዘገባው። ከዚህ በተጨማሪ ደግሞ ሌላኛው ዘገባ ይዞ የወጣው ደግሞ ዘጋርዲያን ነው። እንደ ዘጋርዲያን ዘገባ ከሆነ ግን ክሪስታል ፓላሶች ምንም አይነት ጥያቄ እስካሁን ድረስ አልቀረበላቸውም በማርክ ጌ ዙሪያ ነው እያለን የሚገኙና ሁለት የተለያዩ መረጃዎች እየወጡ ይገኛሉ። ነገር ግን ሁሉም ሪፖርቶች እንደተናገሩት ከሆነ፣ የተለያዩ ዘገባዎችን ስትመለከቱ ማርክ ጌ ከክሪስታል ፓላስ መውጣት ይፈልጋል። ለሌላ ትልቅ ክለብ ለመጫወትም ፍላጎት አለው። በተለይ ደግሞ ለሊቨርፑል ለመጫወት ከፍተኛ ፍላጎት አለው። ነገር ግን ደግሞ የግድ ሽጡኝ ብሎ ደግሞ ክሪስታል ፓላሶችን አያስጨንቅም እያለን ይገኛል። እንደ ምክንያትም የተቀመጠው ደግሞ በቀጣይ ዓመት እንግዲህ የዓለም ዋንጫ ይደረጋልና በክሪስታል ፓላስ በመቆየቱ እንግዲህ ለዓለም ዋንጫ ለመጠራት ጥሩ chance አለው ብሎ ስለሚያምን ነው ብሏል። ምክንያቱም እንግዲህ እንደ ሊቨርፑል ላለ ክለብ ቢሄድ እንግዲህ ሌሎች ጥሩ ጥሩ ተፎካካሪዎች አሉት። ከኮናቴ ጋር የግድ መፎካከር መቻል አለበትና በክሪስታል ፓላስ ከቆየ ግን አሁንም የክሪስታል ፓላስ አምበል እንደመሆኑ መጠን እያንዳንዱን የመጫወቻ ጊዜ ያገኛል እስካልተጎዳ ድረስና ያ ደግሞ ለእንግሊዝ ብሔራዊ ቡድን ለመጠራት ጥሩ አጋጣሚ ይሆንለታል። በዛ ምክንያትም እንግዲህ ክሪስታል ፓላሶችን ልቀቁኝ ብሎ እያስጨነቃቸው አይደለም። እናም ኮንትራቱ እስኪጠናቀቅ ድረስ በዛው በክሪስታል ፓላስ ለመቆየትም ፈቃደኛ ነው እየተባለ የሚገኘው። በሌላ በኩል ደግሞ የፉትቦል ኢንሳይደር ዘገባን ስንመለከተው ሊቨርፑሎች ለዚህ ተጫዋች ጥያቄ ለማቅረብ ተዘጋጅተዋል እና ምናልባትም የዝውውር መስኮቱ ከመጠናቀቁ በፊት ለክሪስታል ፓላሶች ይፋዊ ጥያቄ ያቀርባሉ እያለን ይገኛልና የተለያዩ መረጃዎች ነው እየወጡ የሚገኙት። ሊቨርፑሎች ይሄ ተጫዋች ላይ ፍላጎት እንዳላቸው ግን ድብቅ አይደለም። በጣም ጥሩ ተጫዋች እንደሆነ የሚያምናሉ። ለሊቨርፑሎችም እንግዲህ ለሚቀጥሉት አመታትም ጥሩ ተተኪ መሆን የሚችል፣ ጥሩ የቡድን መሪ መሆን የሚችል ተጫዋች እንደሆነ ተመልክተናል። ከኳስ ጋር ምቾት የሚሰማው፣ የአየር ላይ ኳስም ማሸነፍ ላይ ጥሩ የሆነ ተጫዋች እንደሆነ ያውቃሉና ይህን ተጫዋች ለማስፈረም ፍላጎት አላቸው። ቡድናቸውንም ለማጠናከርም ከፍተኛ ፍላጎት አላቸው። እንደሚታወቀው ሊቨርፑሎች ለአራት ዋንጫዎች ነው የሚፎካከረውና እንደዚህ ለአራት ዋንጫዎች ስትፎካከር ጥሩ team እንደሚያስፈልግህ ያምናሉ። ለዚህም ደግሞ ጥሩ ጥሩ ተጫዋቾች መምጣት አለባቸው። እና ማርክ ጌም እንግዲህ በፕሪሚየር ሊግ ውስጥ ካሉ ምርጥ ተከላካዮች መካከል አንደኛው ስለሆነ እሱን ለማስፈረም ፍላጎት አላቸው እያለን ይገኛል። ማርክ ጌ እንግዲህ በአጠቃላይ ባለፈው season በሁሉም competition 44 ጨዋታዎችን ማድረግ ችሏል። በእነዚህ 44 ጨዋታዎች ሁለት ግብና ሶስት assist ማስመዝገብ የቻለ ተጫዋች ነው። በአጠቃላይም እንግዲህ 7 ነጥብ rating የተሰጠው ተጫዋች ነውና ሊቨርፑሎች እንግዲህ እነዚህን ሶስት ተጫዋቾች እየተመለከቱ ይገኛል። ቢችሉ ቢችሉ ማርክ ጌን ማስፈረም ይፈልጋሉ በዚህ ሰዓት። ነገር ግን ደግሞ እሱ በዛው በክሪስታል ፓላስ መቆየት እፈልጋለሁ የሚል ከሆነ ግን ከነዛ ከሁለት አንዱ ተጫዋቾች በማምጣት በቀጣይ የክረምት የዝውውር መስኮት ማርክ ጌን በነጻ ለማስፈረም ጥረት ሊያደርጉ ይችላሉ። በዚህ ሰዓት እንግዲህ ሊቨርፑሎች ጆቫኒ ሊዮኒ ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉና ምናልባትም በዚህ የክረምት የዝውውር መስኮት ጆቫኒ ሊዮኒን አስፈርመው በቀጣይ የክረምት የዝውውር መስኮት ደግሞ ማርክ ጌ ሊያስፈርሙ የሚችልበት chance አለ እየተባለ ይገኛል። እኔ የማምነው ያ ነው። ማርክ ጌ የማይሳካላቸው ከሆነ ወጣት ተጫዋች አንድ ያመጡና በቀጣይ የክረምት የዝውውር መስኮት በነጻ ለማምጣት ጥረት ሊያደርጉ ይችላሉ። እንደሚታወቀው እንግዲህ ጆ ጎሜስ ይህ የውድድር ዘመን የመጨረሻው የውድድር ዘመኑ እንደሆነ ይገመታል። በተለይ ደግሞ በጉዳት ምክንያት እንግዲህ ሊቨርፑሎች አዲስ ኮንትራት ያቀርቡለታል ተብሎ አይጠበቅም። ስለዚህ እሱም መውጣቱ አይቀርም ለቀጣይ season። ምናልባት አሁን የሚገዛው ቡድን ካለ እና ሌሎች ተጫዋቾችን ማምጣት ከቻሉ ሊቨርፑሎች ሊሸጡት ይችላሉ። ነገር ግን አሁን ባለው ሁኔታ ጆ ጎሜስ በሊቨርፑል ይቆያል ተብሎ ነው የሚጠበቀውና እሱ አንድ አመት ይቆይና በቀጣይ አመት ጆ ጎሜዝን ሽጠው ወይም ደግሞ ከሊቨርፑል ጋር ከተለያየ በኋላ ማርክ ጌይን በነጻ ሊያመጡ የሚችሉበት chance አለ ብዬ አምናለሁ። የእናንተስ ሀሳብ ምንድን ነው የሚለውን comment section ላይ በመጻፍ አሳውቁን። የትኛው ተጫዋች ቢመጣ ይሻላል ብላችሁ ታስባላችሁ? ማርክ ጌስ ካልመጣስ ሊቨርፑሎች ምን ማድረግ አለባችሁ ብላችሁ ታስባላችሁ የሚለውን comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።